የክርስቶስን ሞት ከንቱ ማድረግ አልፈልግም። ከንቱ ካረክ እግዚአብሔር ያዝናል፣ ልጁ ኢየሱስ ክርስቶስ ያዝናል፣ መንፈስ ቅዱስ ያዝናል። አንዳንድ ሰው ሳይገባው ነው። በእርግጥ ጸጋ ላይ፣ እግዚአብሔር ምሕረት ላይ ክችች ስትሉ፣ በነገራችሁ ላይ እግዚአብሔር በምሕረቱ በሚታመኑ ደስ ይለዋል የሚል ቃል አለ። በጸጋው በሚታመኑ ደስ ይለዋል እግዚአብሔር። ይሄው የጸጋው ክብር ይመሰገን ዘንድ ነው አለ ጳውሎስ። አልጥልም ጸጋውን። ለምን? የክርስቶስን ሞት ከንቱ ማድረግ አልፈልግም። ከንቱ ካረክ እግዚአብሔር ያዝናል፣ እግዚአብሔር ያዝናል፣ ልጁ ኢየሱስ ክርስቶስ ያዝናል፣ መንፈስ ቅዱስ ያዝናል። በዛ ልክ ዋጋ ተከፍሎ ከንቱ ካረከው፣ ካቃለልከው ያዝናል። ስትይዘውስ፣ ስታከብረው፣ ከሁሉ በላይ አጥብቀህ ስትይዘውስ ለአብ ክብር፣ ለወልድ ክብር፣ ለመንፈስ ቅዱስ ክብር ይሆናል። የጸጋው ክብር ይመሰገን ዘንድ።
በቀነኒ አዱኛ ዙሪያ ሌላ አስደንጋጭ መረጃ ተሰምቷል። ወይዘሮ አዳነች አቤቤ ስለ ቀነኒ ምን አሉ የሚለውም የበርካቶችን ቀልብ ስቧል።
ደሞ እቺ የጥሪ ውለት አንድ ቀን ጥለናት ለምንሄድ ዓለም እስከ ጥግ ድረስ ሄዶ መጠላላትና መገፋፋት ተገቢ አይደለም። ፈጣሪ አምላክ ማስተዋሉን ያብዛልን።
ቀነኒ አዱኛ ክፍለ ሀገር ተወልዳ ያደገች ቢሆንም ነገር ግን የሞተችው በመዲናችን አዲስ አበባ ነው። በቀነኒ አሟሟት ዙሪያ ተጠርጥሮ ታስሮ የነበረውም እጮኛዋ ድምፃዊ አንዱዓለምም በዋስ መፈታቱ ይታወሳል። የቀነኒ እጮኛ ድምፃዊ አንዱዓለም ጎሳ በዋስ ከመፈታቱም በላይ በቅርቡ በተዘጋጀው የሃጫሉ ሁንዴሳ አዋርድ አሸናፊም ነው። ነገር ግን በቀነኒ የቲክቶክ ገጿ ላይ ከቅርብ ጊዜ ወዲህ እየተለቀቁ ያሉ ተንቀሳቃሽ ምስሎችና ምስሎች ማህበራዊ ሚዲያውን በከፍተኛ ሁኔታ አጥለቅልቀውታል። በርካቶችም ቀነኒ የተገደለችውም ጥቃትም የደረሰባት እጮኛዋ በነበረው በድምፃዊ አንዱዓለም ጎሳ ነው ሲሉ እየተናገሩም ይገኛሉ። ከዚህም የተነሳ ድምፃዊው በቀነኒ ሞት ዙሪያ እጁ አለበት፣ ስለዚህ ከሃጫሉ ሁንዴሳ ፋውንዴሽን የተቀበለውንም ሽልማት እንዲመልስ በማህበራዊ ሚዲያ ከፍተኛ እንቅስቃሴ ቢደረግም ነገር ግን የፋውንዴሽኑ አመራሮች ዝምታን መርጠዋል። ቀነኒ አዱኛ መሞቷ በተሰማ ማግስት ራሷን ከፎቅ ላይ ወርውራ ተፈትፍጣ ነው የሞተችው ቢባልም ነገር ግን ከሰሞኑ የወጡ መረጃዎችና የሟቿ ተንቀሳቃሽ ምስሎች ሟቿ ጥቃት ይደርስባት እንደነበር ያመላክታሉ። ሟቿ ቀነኒ በሞተችበት ሰሞን እጮኛዋን ተጠርጣሪ በማድረግ በቁጥጥር ስር አውሎት የነበረው የአዲስ አበባ ፖሊስ ምርመራ አድርጎ በተጠርጣሪው ላይ ምንም አይነት ፍንጭ ባለማግኘቱ ተጠርጣሪው እጮኛዋ አንዱዓለም ጎሳ በዋስ እንዲፈታም አድርጓል። ይህ ጉዳይ በማህበረሰቡ ዘንድ ከፍተኛ ግርምትንና ቁጭትን በመፍጠር ከሰሞኑ የተለቀቁትን የሟቿን ምስሎችና ተንቀሳቃሽ ምስሎች መርማሪው አካል አይቶት ይሆን እንደ የሚለው ጉዳይ ከጥያቄ ውስጥ እንዲገባም አድርጓል። ቢሆንም ግን በሟቿ ቀነኒ ዙሪያ በማህበራዊ ሚዲያ እጅግ አስደንጋጭና አስፈሪ የሆነ እንቅስቃሴ እየተደረገ ይገኛል። በርካቶችም አሁንም ፍትህ ለቀነኒ እያሉም ይገኛሉ። ታዲያ በሟቿ ቀነኒ አዱኛ ዙሪያ የመድረክ መሪውና የማህበራዊ ሚዲያ ተጽዕኖ ፈጣሪ ዶክተር ኤባቲ ወይም ኤባቲ በቅርቡ ከዚህ ዓለም በሞት ለተለየችው ሞዴል ቀነኒ አዱኛ የሚከተለውን መልእክት አስተላልፏል። ሁሉም ሴቶች ከጥቃት ነፃ ሆነው መኖር አለባቸው። እኔ የጥቃት ተቃዋሚ ነኝ። በዚህ ውስጥ ስላለፍሽ አዝኛለሁ። ሴቶቻችን ይህን መጽናት እንደሌለባቸው እናስተምር በማለት ነው ዶክተር ኤባቲ የጥቃት ሰለባ ለሆኑ ሴቶች ድምፁን ያሰማው።
አንተ attack ማድረግ የፈለግከው እሷን ነው። እኔ ስለማልሰማ፣ እኔ ግድ ስለሌለኝ፣ እኔ ሚስቴንም ጭምር ነው የማከብረው። ቴስቲ አፕ እውነቴን ነው የምነግርህ። ሚስት ገኒን በጣም የምወዳት የማከብራት ሴት ናት። መልካም ባለቤት አለች። በጣም ነው የምወዳት ገኒ። ግን ነቢት ብርቱካን አንተንም ሳይሆን ሌሎችንም የበደለቻቸው ሰዎች ካለ አምጣ፣ በቪዲዮ ውጡና ይናገሩ። አምጣ፣ እውነቴን ነው የምልህ። አምጣና ፊት ለፊት የበደለቻቸው ሰዎች ካሉ ይምጡና ይምጡና ይናገሩ። ክፉዎች ናቸው በእውነት ጌታን ነው የምልህ። በጣም ነው የሚያሳዝነው። ነቢት ብርቱካን እኔ መልአክ ነች እያልኩ አይደለም። ሌሎቻችሁም ተነስታችሁበታል። አንድ ግን ማስረጃ ይዛችሁ አትመጡ። ሌሎቻችሁም እንዲናት እንዲናት ትላላችሁ፣ እነ ልልቲ ምናምን ምናምን፣ አምጡ ማስረጃ። እኔን አሁን ስሰደብ ማስረጃ የላችሁ። ዮኒ ማኛ ገንዘብ ተቀብሏል፣ ዮኒ ማኛ ገንዘብ በዚህ ወጥቷል፣ ዮኒ ማኛ እንደዚህ አድርጓል፣ ገንዘብ እየተከፈለው ነው ሁሉንም የሚያደርገው ትላላችሁ። ማስረጃ አምጩ ስትባሉ ዳልቻ ሲላል ነበር። ዮኒ ማኛ $7,000 ተብሏል፣ ድምፁ አለኝ፣ voice mail አለኝ፣ ምን አለኝ። እሺ አምጣ። ፊት ለፊት ገብቼ ነው ያጋለጥኩት። አምጡ ማስረጃ ስትባሉ ከሌላችሁ ዝም። እኔ ሳወራ ስለ አንድ ነገር በማስረጃ ነው። ይኸው ማስረጃው እያልኩ ነው የማወራው። አምጡ። ወሬ ብቻ ከሆነ ውሸት ነው። ያወራሁትን እመኑኝ አይሰራም። እግዚአብሔር ልቦና ይስጣችሁ። በሰው ላይ የምትሰሩት ነገር እግዚአብሔር ልቦና ይስጣችሁ። ነቢት ብርቱካን እግዚአብሔር ይባርክሽ፣ እግዚአብሔር ይጠብቅሽ። መልካም ሴት ናት። ለብዙ ሰው መዳን ምክንያት ናት። ለብዙ ሰው መዳን ትልቅ ምክንያት ናት።
ዛሬ ዝም ብሎ እስከ ዛሬ ምንም ያላለ ሰውዬ ልክ እኔ ስጠመቅ መጥቶ ነቢት ብርቱካን እኔ ልትቀፍል የመጣች ምን ኖሮ አንተ የምትሰራው እናውቀው የለ እንዴ bro ዬ፣ የምትሰራው እኮ ዘበኝነት ነው ካናዳ ላይ። ቴስቲ app ነኝ ትላለህ፣ app ኦች እነግራለሁ ትላለህ። አንተ ግን የምትሰራው ዘበኝነት clash ያደርጋል አባቴ። እና እውነቱን ነው የምነግርህ። እስከ ዛሬ ሁልጊዜ በተለይ በተለይ አንተ እውነተኛ ክርስቲያን ብትሆን ወንድሞቼን እህቶቼን ምን ማድረግ ነው ያለብህ? ደውለህ ማውራት ነበር የነበረብህ። ማናቸውንም ደውለህ እንዴት ነው፣ ምንድን ነው ችግራችሁ፣ ምንድን ነው የምታደርጉት ብለህ መጠየቅ ትችላለህ። እውነት ክርስቲያን ከሆንክ። ክርስቲያንነት እንደዚህ አይደለም። ክርስትና በእውነት በዚህ የሚገለጽ አይደለም። ክርስትና እኔ አሁን እያንዳንዱ የምታመጣልኝ እንደዚህ ናቸው አልልም። እኔ መስቀሉ ላይ ያለውን ጌታን እንጂ የምከተለው ሰው አይደለም። ግን የማቀውን መሰክራለሁ። በእኔ ላይ ስላየው ነው። በእኔ ላይ ስላየው ነው። 10 ዓመት ሙሉ ለልጆቼና ለእኔ ስትጸልይ የነበረች ሴት ናት። ለምን TikTok ላይ እኔ ነኝ ያመጣኋት። ነይ ግቢ ወንጌልን ስበኪ ሳታፍርብኝ በዓለም እያለው ፔጇ ላይ መጀመሪያ ያስገባችው እኔን ነው። ጌታ ብርክ ያርግሽ። TikTok ላይ ስመጣ ያስገባችን እኔን ጌታ ምስክሬ ነው የምላችሁ። ይሰድቡሻል፣ ተይ ይስደቡኝ። በዓለም እያለው ነው ያስገባችን። ይስደቡኝ፣ ይስደቡኝ። እኔ ስድብ አዲስ አይደለም። በዓለም እያለው አስገብታ አብረን አውርተናል።
በኢትዮጵያ ምድር ላይ የምታዩትና የምትሰሙት ጦርነት ጸጥ ረጭ ይላል። የተገፋፉ ሲተቃቀፉ ታያላችሁ። የተጣሉ ሲታረቁ ታያላችሁ። የሄዱ ሲመለሱ ታያላችሁ። የኢትዮጵያ ጉዳይ በክቡር ዶክተር ጠቅላይ ሚኒስትር አብይ አህመድ እጅ ሳይሆን በሰራዊት ጌታ በእግዚአብሔር እጅ ነው። አይደለም የኢትዮጵያ ወንድማማቾች፣ ኢትዮጵያና ኤርትራ ላይ እንኳን ጦርነት የምትጠብቅ አንተ፣ ሞትን፣ ውድመትን፣ ጥፋትን የምትጠብቅ አንተ፣ እኔ እንደ ነቢይ እነግርሃለሁ አይሆንም ብሎኛል አምላኬ። እንደ ቀድሞ ትላንትና እንዳየነው ከኢትዮጵያ ወደ አስመራ፣ ከአስመራ ወደ ኢትዮጵያ በነፃነት በቀን ሁለትና ሶስት plane ሲበር ታያለህ። ቤተ መንግስት ያለውን እንደ dictator የቆጠርክ፣ ጫካ ያለውን እንደ አውሬ የምታይ አንተ፣ እግዚአብሔር እናንተን ያሳፍራችኋል፣ እነሱን ያስተቃቅፋቸዋል። በዓለም ደረጃ በጣት በሚቆጠሩ ሀገራቶች ላይ ብቻ የታየ ወይም የተከሰተ የተገኘ በብዙ ሀገራት ላይ የሌለ የዓለም ሀያላን ሀገሮችን ሁሉ ትኩረት የሚስቡ ማዕድናቶች ከኢትዮጵያ ምድር ይወጣሉ። የዓለም ታላላቅ የሚባሉ አገራቶች በኢትዮጵያ ምድር ላይ ታላላቅ company ዎችን፣ ትልልቅ ዓለም አቀፍ ደረጃቸውን የጠበቁ ፋብሪካዎችን በኢትዮጵያ ምድር ላይ ሲገነቡ ይታየኛል። ሰበር አንድ ዜና ለኢትዮጵያ ልናገር። ይሄ የምታዩት ጦርነት ጸጥ ይላል። አንዴ ለመጨረሻ ጊዜ ሰበር ነው፣ ሰበር ነው። በዚህ ጉባኤም ያላችሁ በሚዲያም የምትሰሙኝ መልእክት ነው። በኢትዮጵያ ምድር ላይ የምታዩትና የምትሰሙት ጦርነት ጸጥ ረጭ ይላል። ለአንዴና ለመጨረሻ ጊዜ ሰላም ይሆናል። ደግሜ እናገራለሁ፣ ለአንዴና ለመጨረሻ ሰላም ይሆናል። የተገፋፉ ሲተቃቀፉ ታያላችሁ። የተጣሉ ሲታረቁ ታያላችሁ። የሄዱ ሲመለሱ ታያላችሁ። የገፋም የተገፋውን አቅፎ ያቀፈውም ደግሞ በጌታ በኢየሱስ ስም ፍቅር ሰጥቶ በሰላም ይቀጥላሉ። ባራቀ ጊዜ በሚቀጥሉት ዓመታቶች በኢትዮጵያ ምድር ላይ ዓለም ሁሉ ፊቶቿን የምታዞርባቸው በረከቶች ይገለጣሉ። በረከቶች ይገለጣሉ። ስለ ሌላ ሀገር አይደለም የምነግርህ፣ ስለ ኢትዮጵያ ነው። ይሆናል። የሰራዊት ጌታ እግዚአብሔር እንደዚህ ይለኛል። በዓለም ደረጃ በጣት በሚቆጠሩ ሀገራቶች ላይ ብቻ የታየ ወይም የተከሰተ የተገኘ በብዙ ሀገራት ላይ የሌለ የዓለም ሀያላን ሀገሮችን ሁሉ ትኩረት የሚስቡ ማዕድናቶች ከኢትዮጵያ ምድር ይወጣሉ። አንድም ቀን የኢትዮጵያን እድገት፣ አንድም ቀን የኢትዮጵያን መጨመር፣ አንድም ቀን የኢትዮጵያን ሰላም የማይፈልጉ ሀገራቶች ከኢትዮጵያ ጋር ይተባበራሉ። ከኢትዮጵያ ሕዝብ ጋር ይተባበራሉ። እመነኝ፣ የኢትዮጵያ ሕዝብ እንደ መድኃኒት የሚታሰብበት ዘመን ይመጣል። እንደ በረከት የሚታይበት ዘመን ይመጣል። በኢትዮጵያ ምድር ላይ ከሚፈጠሩት ከሚገኙት ግኝቶች፣ ማዕድናቶች ለዓለም ለተለያየ አይነት ቴክኖሎጂዎች ግብአት የሚሆኑ ነገሮች ከመፈጠራቸው የተነሳ በደንብ ስሙኝ። አንዳንድ ሰዎች ጽፋችሁ ያዙ። በደንብ ስሙኝ። የዓለም ታላላቅ የሚባሉ አገራቶች በኢትዮጵያ ምድር ላይ ታላላቅ company ዎችን፣ ትልልቅ ዓለም አቀፍ ደረጃቸውን የጠበቁ ፋብሪካዎችን በኢትዮጵያ ምድር ላይ ሲገነቡ ይታየኛል። ወደደም ጠላም የኢትዮጵያ መንግስት ይተባበራቸዋል፣ እድል ይሰጣቸዋል። ይሄ የኢትዮጵያ የከፍታ ዘመኗ ምልክት ይሆናል አለኝ ጌታ።
እንዲህ ይሆናል። በሚቀጥሉ ጊዜያቶች ከሰው የተጣሉ የሚመስላቸው፣ ሰው ያስቀየሙ የሚመስላቸው፣ ሰው የጎዱ የሚመስላቸው፣ አገርንና ትውልድን ሕዝብን እያሳዘኑ እስከ ዛሬ የኖሩ ይጥፉ ይሙቱ አንልም። የወጡት ይገባሉ፣ ያሉት ደግሞ ይስማማሉ። አንተ እያቃጠርክ እያለቀለክ ዳር ትቀራለህ። ወንድማማቾች ተቃቅፈው ታርቀው በአደባባይ ታያቸዋለህ። አብረው አንድ ማዕድ ሲቆርሱ ታያቸዋለህ። አብረው እግዚአብሔርን ሲያመሰግኑ ታያቸዋለህ። አይደለም የኢትዮጵያ ወንድማማቾች፣ አይደለም የኢትዮጵያ እህታማቾች፣ ኢትዮጵያና ኤርትራ ላይ እንኳን ጦርነት የምትጠብቅ አንተ፣ ሞትን፣ ውድመትን፣ ጥፋትን የምትጠብቅ አንተ፣ እኔ እንደ ነቢይ እነግርሃለሁ፣ አይሆንም ብሎኛል አምላኬ። አይሆንም። አትጠብቁ፣ ትደክማላችሁ። እንደ ቀድሞ ትላንትና እንዳየነው ደግሞ ላይዘጋ እስከ መጨረሻው ሊከፈት ከኢትዮጵያ ወደ አስመራ፣ ከአስመራ ወደ ኢትዮጵያ በነፃነት በቀን ሁለትና ሶስት plane ሲበር ታያለህ። ይሄ በቅርብ ይሆናል በኢየሱስ ስም። ቤተ መንግስት ያለውን እንደ dictator የቆጠርክ፣ ጫካ ያለውን እንደ አውሬ የምታይ አንተ፣ እግዚአብሔር እናንተን ያሳፍራችኋል፣ እነሱን ያስተቃቅፋቸዋል። የኢትዮጵያ ጉዳይ በእግዚአብሔር እጅ ነው ያለው። እመኑኝ፣ የኢትዮጵያ ጉዳይ በክቡር ዶክተር ጠቅላይ ሚኒስትር አብይ አህመድ እጅ ሳይሆን የኢትዮጵያ ጉዳይ ያለው በሰራዊት ጌታ በእግዚአብሔር እጅ ነው። ስለዚህ በእግዚአብሔር እጅ ላይ ያለውን ማንም ሊያበላሸው አይችልም። ማንም ሊሰብረው አይችልም። ማንም ሊጥለው አይችልም። አውቃለሁ በዚህ ጊዜ የብዙ ሰዎች ሳቅ እንደተወሰደ በአንድም በሌላ ጉዳዩ የጊዜ ጉዳይ ነው። እንኳንም ሳቃችን ተወሰደ፣ ያለቀስንም ካለን እንኳንም አለቀስን። ነገ ሊያስቀን ስለሆነ እግዚአብሔር፣ ደስታችንን ሊመልሰው ስለሆነ እግዚአብሔር፣ ያላዘነች ነፍስ ደስታን አጣጥማ ስለማታውቅ፣ የደስታ ዋጋ ስለማይገባት፣ ታውቃላችሁ፣ ያላለቀሰች ነፍስ የሳቅ ምክንያቱ ዋጋው ስለማይገባት እንኳንም አለቀስን እንኳንም አዘንን። እርግጠኛ ሆኜ እነግራችኋለሁ በምድራችን ላይ ዳግም የማያስለቅስ ሰላም ይሆናል። ዳግም የማያሳዝን ሰላም ይሆናል። እግዚአብሔር ምድሬን ኢትዮጵያን ይባርከዋል። መሪዎቿን ይባርካቸዋል። ህዝቡን ይባርከዋል። ባለስልጣናቱን ይባርካል። ጥበብን፣ እውቀትን፣ ማስተዋልን ይሰጣቸዋል። የመንግስት ሰራተኞችን፣ ነጋዴዎችን፣ ገበሬዎችን፣ አገልጋዮችን እግዚአብሔር ይባርካቸዋል። መባረክን የሚያውቅ የእስራኤል ቅዱስ እግዚአብሔር ምድራችንን ይባርካል። እመኑኝ፣ የመጨረሻ ምነግራችሁ ነገር እዚህ ጉባኤ ውስጥ አሁን ከግማሽ በላይ ፓስፖርት ያልያዘ ሰው የለም። ምንም መገለጥ አያስፈልገው። ለምን ብላችሁ እያንዳንዱን ጠጋ ብላችሁ ብትጠይቁት እዚህ ሀገር ከመኖር ይልሃል። አገር ላይ ያልተመቸ ሰውዬ ሰው ሀገር ሊመችህ፣ በአሽከርነት በባርነት ሊመችሽ አይምሰልሽ። የሚመች መስሏቸው ሄደው ስንቶቹ አሁን እያለቀሱ ነው። አይምሰላችሁ። አገሪቷን ጠልተ አገሪቷን ሸሽተ ከሆነ የምትሄደው ይቅርብህ። ግን የምነግራችሁ አንድ ትንቢት፣ ሮጠው የወጡ ሮጠው ለመግባት ይርቃቸዋል። ወደው የወጡ ተገደው ለመግባት ይቸግራቸዋል። ተገደው እንኳን እግዚአብሔር ምድሪቷን በዚህ ልክ ይባርካታል። ኢትዮጵያን እግዚአብሔር በዚህ ልክ ይባርካታል። ብዙ አፍሪካ ሀገራቶች ላይ ሄዳችሁ ከሆነ ከነጭ ጋር ተቀላቅሎ መኖር ብርቅ አይደለም አይደል? ምክንያቱ ከተባለ ብዙዎቹ ቀኝ ምን ብለዋል? ተገዝተዋል። ይህን ስላችሁ እኛን ቀኝ የገዛን ብዙ ነገር አለ። በጠላት ያልተገዛን እያል ዝም ብለን ፉከራ ንግግር ብቻ እየተናገርን በእጅ አዙርም ይሁን በቀጥታ ብቻ በብዙ ነገር ተገዝተናል። ጌታ ይህን ከኛ ላይ አንሳ። በተለይ ከአማኙ ላይ የኢትዮጵያን በረከት ያዘገየው አንተ ነህ ጴንጤ፣ እነግርሃለሁ። የኢትዮጵያን በረከት ያዘገየው ጴንጤ ነው። ኤፌሶን 1:3።
በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ የባረከን የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ። ዓለም ሳይፈጠር በፊት ቅዱሳንና ነውር የሌለብን በፍቅር እንሆን ዘንድ በክርስቶስ መረጠን።
መቼ ተመረጠን ከተባለ ዓለም ምን ሳይል በፊት፣ ሳይፈጠር በፊት። በማን? በክርስቶስ። ይሄን ክብር፣ ይሄን ጸጋ፣ ይሄን ማዕረግ፣ ይሄን ሽልማት ይዘን የተኛ ነው። ጸጋችን ላይ የተኛ ነው። በረከታችን ላይ የተኛ ነው። እኛ ጴንጤዎች እግዚአብሔር ሰማያዊንም ምድራዊንም በረከት አሳልፎ ሰጥቶን ብዙ እድሎችን አመቻችቶልን የተኛ ነው እኛ፣ ያንቀላፋ ነው እኛ፣ የከበረውን ክብር ትተን ለዕለት ጉርስ የምንጮህ እኛ፣ የምንጣላው እኛ፣ የምንባላው እኛ፣ የምናባላው እኛ፣ ሃይማኖተኛ እኛ፣ ዘረኛ እኛ። ሞት አይደለም በህይወት እያለ ዋጋ ትከፍላለህ። ነግሬሃለሁ። በህይወት እያለህ ዋጋ ትከፍላለህ። በህይወት እያለህ ታውቃለህ፣ ኢትዮጵያ የምትባል ምድር ስትባረክ የሆነ አፈር፣ የሆነ አገር፣ የሆኑ ሰዎች አይደሉም የሚባረኩት። ያንተው ትውልድ ነው አብሮ የሚባረከው። ዘርህን እባርከዋለሁ ለምን አለው እግዚአብሔር አብርሃም? እባርካለሁ ለበረከቱን ለምን አለው? ትውልዱ በበረከት እንዲቀጥል ፕሮግራሙ ስለሆነ። እኛ ነን በረከታችን እንዳይቀጥል ያደረግነው ወደ ትውልድ። ወገኖች እንንቃ፣ እንመለስ።
እኔ award ኡ ላይ እውነት ለመናገር የተደረገው ነገር ደስ አይልም። የሆነ ሰው በነፍስ ግድያ ወንጀል ተጠርጥሮ ታስሮ ነበረ። 3 ወር 4 ወር በምርመራ ላይ ነበር። ደግሞ ገደለ ተብሎ የተጠረጠረው የራሱን ፍቅረኛ ነው። አሁን ማለት እኔ ገደለ እያልኩ አይደለም። እና ጉዳዩ ሰውየው በዋስ ወጥቶ እንግዲህ መዝገቡ አቃቤ ሕግ ለፍርድ ቤት ልኮታል። ማለት የሆነ የሚከፈት አንቀጽ ይኖራል ማለት ነው። በ42 1 ሀ ቢዘጋ ኖሮ፣ አያስከስሰውም ቢባል ኖሮ ዋስትና የማያስፈልገውም ነበር። ግን የሆነ የሚጠየቅበት ነገር አለ ማለት ነው። የግድ ነፍስ ግድያ ብቻ አይደለም። በአንድ ነገር ላይ በወንጀል ድርጊት ውስጥ የቅርብ ምክንያት፣ የሩቅ ምክንያት የሚባሉ ነገሮች አሉ። አንድ ሰው ሰው ላይገድል ይችላል። ግን ሌሎች ተጨማሪ ተጓዳኝ የሆኑ ነገሮች ወይ አካል ላይ ያደረሰው ጉዳት ወይ ድብደባ ወይ ደግሞ ጥቃት ወይ ደግሞ ስድብም ቢሆን የፈጸመው ነገር ካለ ያኛው ተነጥሎ ይታያል። ስለዚህ ዋስ ሲጠራና ሰውየው ፍርድ ቤት ይመላለሳል ማለት ነው። ፍርድ ቤት 3 ወር ይቅጣው፣ 6 ወር ይቅጣው፣ በማስጠንቀቂያ ይለፈው ወይ ደግሞ ተከላክሎ ነፃ ይውጣ ወይም ምስክር ባለመቅረቡ የሆነ ነገር ይበል ብቻ case ግን አለ። ያ case ባለበት ሁኔታ ፍቅረኛው የትዳር አጋሪ ነች ብሎ አብሯት የነበረችው ሴት እሱም ፈልጎም ሳይሆን ከቁጥጥሩም ውጭ በሆነ መንገድ የሞተችበት ሰው ግን ከዛ ነገር ላይ ግንኙነት አለው የሚል ጥርጣሬ ተፈጥሮ የታሰረ ልክ እንደተፈታ award መሸለም ትንሽ ክብረ ነክ ነው። አንደኛ የ award ኡ ስም የተሰጠው ሰውዬ ያ የኦሮሞ በብዛት ፖለቲካዊ የሆኑ ሙዚቆችን በመጫወት የሚታወቀው ሀጫሉን ክብር ዝቅ ያደርጋል። ማለት በየዓመቱ የሚከበረው award የሚጠበቅ አይሆንም ከዚህ በኋላ፣ ምክንያቱም ለማንም ሰው ነው ብድግ ተደርጎ የሚሰጠው ማለት ነው። አንድ ብቻ እንትና ብቻ እኮ አይደለም ዘፋኝ ያለው፣ የኦሮምኛ ብዙ አይነት ጥሩ ጥሩ ዘፋኞች አሉ። ለጊዜው ግን ይሄኛው ሰውዬ pause መሆን ነበረበት። የሚሸለም እንኳን ቢሆን በሚቀጥለው ዓመት ወይ በሁለተኛ በሶስተኛ ዓመት በፊት በተጫወቱ ተብሎ ሊሸለም ይችላል። አሁን ግን በትኩስ ሰው ሞቶ እያለ የሞተው የሆነ የትዳር አጋሩ ልትሆን የምትችል ሴት ያቺ ቆንጆ ልጅ ትንሿ ልጅ የሞተችው እሱ አይግደላት፣ ግን በሆነ ምክንያት ተናዳ ይሁን በሱ ይሁን በሆነ abuse ማለት በደንብ ስላልያዛት ይሁን ወይ በብስጭት ይሁን ሞተች ይባል፣ ግን ስሙ ተያይዟል ከዚህ ጉዳይ ላይ። ስሙ ገና ባልጠራበት ሁኔታ፣ ክሱ ባልተዘጋበት ሁኔታ አለቀ፣ እሱ አይመለከተውም፣ በእንደዚህ ነው የሞተችው ተብሎ ሳይደመደም በፍርድ ቤት ለዚህ ሰውዬ ሽልማት መስጠት ማለት በፊት ሰዎች ይናገሩት የነበረውን ነገር ማጠናከር ማለት ነው። ሰዎች ምን ይሉ ነበረ? ፖለቲከኞች እጃቸውን አስገብተዋል፣ ሊያስወጡት ነው፣ ሊያስፈቱት ነው። ባህላችን እኮ አይፈቅድም። የሆነ ሰው ለምሳሌ ለእኔ የተተኮሰ ጥይት ሌላ ሰው ቢመታ እኮ ይህ ቀልቃላ ነው ያስገደለው ይባላል በእኛ ሀገር። ስለዚህ ትንሽ ቢሆን እኮ ይህም ትንሽ ሸብረክ ማለት አለብኝ አይደለ? አንገቴን መድፋት አለብኝ። በእኔ ምክንያት ሰው ጠፍቷል። ጎረቤት ለቅሶ ስላለ አይደል ቴሌቪዥን ምዘጋው? ሰርግ እያለብህ ጭፈራ ማታረገው እናንተ ሰፈር ውስጥ የሆኑ ሰው የሞቱት የሆነ ሴትዮ ሞቱ ተብሎ አይደል እንዴ? እንዴት በሞት የተጠረጠረ ሰው ይሸለማል? በሁለተኛስ አሁን ውጭ ሀገር event አለ ተብሎ በየሀገሩ እየዞረ ሙዚቃ ሊያቀርብ ነው የሚባል ሰውዬ ለሙዚቃውስ እንዴት ሊያቀርብ ይችላል? እሱ እንዴት ስነ ልቦናው ፈቃደኛ ይሆናል? የሚወዳት ሴት ያጣ ሰው አርጓል እያልኩ አይደለም። ስለ ሞራል ነው ማውራው። ስለ ሞራል ነው ማውራው። እንኳን የምታውቀው የራስ ሰው ከእንደኔ አንተ ራስከውና አንሶላ የተጋፈፍከው ሰው አይደለም። የሆነ ሰው ሞተ ተብሎ እኮ እናዝናለን፣ እናለቅሳለን አይደል እንዴ? ግን የሚደረጉት ነገሮች ምንም መካሪ የላቸውም። በቃ የልጆች ጨዋታ ነው፣ የድረስ ድረስ ነው ሁሉ ነገር የሚደረገው። Award ይባላል። Award እንደዚህ ነው እንዴ?